የኢትዮጵያ ዘመናዊ ትምህርት እድሜው አጭር ከመሆኑ ባለፈ የተደራሽነትና የጥራት ችግሮች አሉበት በሚል ይተቻል። በተለይ የትምህርት ጥራት መጓደል የትምህርት ዘርፉንም ሆነ ከዘርፉ የሚገኙትን ግብዓቶች በስፋት በሚጠቀሙ ተቋማት ውስጥ እየተስተዋለ እንደሆነም ይገለጻል። የአዲስ አበባ ትምህርት ቢሮ የ2014 ትምህርት ዘመን እቅድ አፈጻጸምና የ2015 የትምህርት ዘመን እቅድ ላይ ለ3 ተከታታይ ቀናት የሚቆይ የግምገማ መድረክ አስጀምሯል። አዲስ አበባ የዲፕሎማቲክና የበርካታ ዓለም አቀፍ ሁነቶች መናኸሪያ ብትሆንም የሚመጥናትን የትምህርት ጥራት ማረጋገጥ ላይ ግን ብዙ ይቀራል ተብሏል። በመሆኑም የግምገማ መድረኩ በትምህርት ጥራት ላይ በተሰሩ ስራዎች የተገኙ ውጤቶችን ማስቀጠል፣ ክፍተቶችን ደግሞ በማስተካከል የትምህርት ጥራትን ለማረጋገጥና በትኩረት ለመስራት ያግዛል ተብሏል።
የትምህርት ጥራትን ከማረጋገጥ አኳያ በየደረጃው ምን ምን ስራዎች እንደተከናወኑ፣ ሁሉም ባለድርሻ አካላት የተሰጣቸውን የትምህርት ተልዕኮና ኃላፊነት በአግባቡ ስለመወጣታቸው፣ በትምህርት ዘመኑ የነበሩ ጥንካሬዎችና ክፍተቶችን በመለየት ለቀጣይ 2015 ትምህርት ዘመን እቅድ ውስጥ እንዲካተቱና የ2015 ትምህርት ዘመን እቅድ በአግባቡ የምንገመግምበት መድረክ ይሆናል።
በመዲናዋ በ2014 የትምህርት ዘመን በትምህርት ጥራት ላይ በተሰሩ ስራዎች መልካም የሚባሉ ውጤቶች መገኘታቸውም ነው የተገለጸው።
ዘንድሮ 63.5% በተማሪዎች 50ና ከዛ በላይ አምጥተዋል ማለት ነው። ይሄ ከባለፈው ዓመት ጋር ከ2013 ጋር ስናወዳድረው የ2013 55.1 ነበር ያመጣ ነው ወደ 50ና ከዛ በላይ ያመጡ ተማሪዎች የማለፍ ምጣኔ። ባለፉት 3 ዓመታት ብቻ ነው 50ና ከዛ በላይ ማምጣት የቻልንበት ዘመን። ከዛ በፊት 50ና ከዛ በላይ ማምጣት የማንችልበት ነበርና አጠቃላይ አደረጃጀታችን፣ አሰራራችን፣ ግብአታችን፣ የማስተማር ስነ ዘዴና የማስተማር ሂደቱ ይዘቶቻችንን በመፈተሽ አጠቃላይ የፈተና ስርዓታችንን ፈትሸን ዛሬ የደረስንበት ውጤት ላይ መጥተናል ማለት ነው።
በመማር ማስተማር ሂደት ውስጥ የተማሪዎችና የመምህራን የስነ ምግባር ችግር የትምህርት ጥራትን ለማረጋገጥ የሚሰራው ስራ ላይ አሉታዊ ተጽዕኖ ማሳረፉም ተነግሯል።
እንግዲህ በአጠቃላይ መማር ማስተማር ሂደቱ በጣም ሰላማዊ የሆነ፣ ለውጤት አመላካች የሚሆኑ በስነ ምግባር በኩል የታዩ መልካም ጎኖች ቢኖሩም አንዳንድ ቦታ ላይ ግን የሚስተዋሉ የስነ ምግባር ጉድለቶች በመምህር በተማሪ የሚስተዋል ነው ማለት ነው። ወይም ደግሞ ከክፍለ ጊዜ ብክነት ጋር ተያይዞ አንዳንድ ስነ ምግባር የጎደላቸው መምህራን ከእንደዚህ አይነት ጉዳዮች መላቀቅ ያልቻሉ አሉ። ይሄንን በቀጣይ በግንዛቤ በማስጨበጫ፣ በተለያዩ የዲሲፕሊን እርምጃዎች፣ አቅም ግንባታ ስራ በመስራት እነዚህን የሚስተዋሉ ችግሮችን መቅረፍ የቻልንበት ዘመን ነበረ።
በ2015 የትምህርት ዘመን ሀገር የሚገነባ ትውልድ ለመፍጠር በትኩረት ይሰራል ያሉት ኃላፊው፣ በትምህርት ዘመኑ ወደ ትግበራ የሚገባው አዲሱ የትምህርት ስርዓት ለዚህ እገዛ ያደርጋል ብለዋል። በ2015 የትምህርት ዘመን የመንግስትም ሆነ የግል አንደኛ ደረጃ ትምህርት ቤቶች ላይ ስርዓተ ትምህርቱ ተግባራዊ ይደረጋል ያሉም ሲሆን፣ ሁለተኛ ደረጃ ትምህርት ቤቶች ላይ በሙከራ ደረጃ ተጀምሮ በ2016 የትምህርት ዘመን ሙሉ በሙሉ ወደ ትግበራ ይገባል ነው ያሉት። ከዚህም ባለፈ ስርዓተ ትምህርቱ የተዥጎረጎረውን የትምህርት አሰጣጥ ሂደት የሚያሻሽል ነው ብለዋል።
በአንድ ይዘት ሁሉም ተማሪ፣ ሁሉም የግል የመንግስት የከሌ እና ከሌ ሳይባል አንድ አይነት ስርዓተ ትምህርት ውስጥ እንዲያልፍና አንድ አይነት አመለካከት ያለው community መገንባት ያስፈልጋልና ትምህርት ይህን ማድረግ ይችላል። አንዳንዱ የህንድ፣ አንዳንዱ የቻይና፣ አንዳንዱ ምናምን ማድረጉ በራሱ እንደ ሀገር የፈጠረው ክፍተት አለ። ስለዚህ አንዳንድ ቦታ ደግሞ ከተማሪዎች አቅም፣ እድሜ ደረጃ፣ የመረዳት ብቃትና አቅም በላይ የሚሆኑም ስርዓተ ትምህርት የሚያስተምሩ አካላቶች አሉ። ትምህርት ሚኒስቴር ባዘጋጀው የስርዓተ ትምህርት ማዕቀፍና syllabus የመማር አሀድ ላይ ተመስርተን የተዘጋጀ መጽሐፍ ነው። ይህ መጽሐፍ ሁሉም አካላት ይጠቀሙበታል። ሁሉም ተማሪ በዚህ ይዘት ውስጥ ያልፋል ማለት ነው።
ስድስተኛና ስምንተኛ ክፍል ላይ የሚኒስትሪ ፈተና መስጠት የአዲሱ ስርዓተ ትምህርት አካል ሲሆን ተማሪዎች የፈተና ስነ ልቦናን ከስር ጀምሮ እንዲያዳብሩ ያግዛልም ተብሏል። ለ3 ቀናት በሚቆየው የግምገማ መድረክ ሀገር የሚገነባ ትውልድ መቅረጽ፣ አዲሱን የትምህርት ስርዓት ውጤታማ ማድረግ፣ የትምህርት ጥራትን ማረጋገጥና ሰላማዊ የትምህርት ተቋማትን መገንባት ላይ የጋራ አቋም የሚያዝበት መሆኑም ተጠቁሟል።